ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ይህ ጥበቡ ማርቆስ Official YouTube channel ነው። ቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን ቀጥታ ወደ ሰዓቱ መረጃ ይወስዳችኋለሁ። የሰዓቱ መረጃ ወደ ደቡብ አፍሪካ ይወስዳችኋል። ደቡብ አፍሪካ ላይ ከሰሞኑ የከባድ የሆኑ የፖለቲካ ውጥረቶች አሉ። በእነኚህ በውጥረቶቹ ዙሪያ ከዚህ ቀደም አንድ ቪዲዮ ሰርቼ ለእናንተ ለ YouTube channel ቤተሰቦች ማስተላለፍ ይታወቃል። በተለይም ከ ANC ተብሎ በሚታወቀው ፓርቲ፣ ማለትም በአፍሪካ አንጋፋው የአፍሪካ National Congress ተብሎ የሚታወቀው ከነ ማንዴላ ጊዜ ጀምሮ የነበረው ፓርቲ አሁን ላይ መንግስት መመስረት የማያስችል ድምፅ በማግኘቱ coalition ለመፍጠር እጅግ በጣም ከፍተኛ ጥረት ሲያደርግ እንደነበረ ይታወቃል። ያ እንግዲህ መንግስት ለመመስረት የሚያስችሉ ድምፆችን አላገኘም። አሁን ለምሳሌ በእኛ ሀገር context መንግስት ለመመስረት አንድ ፓርቲ 50 plus 1 ወይም 50 ሲደመር 1 የህዝብ ተወካዮች ምክር ቤት ወንበር ማግኘት አለበት። በዚሁ መሰረት እንግዲህ ደቡብ አፍሪካም ደግሞ በተለይም አሁን ገዢው ፓርቲ ANC፣ የአፍሪካ National Congress ተብሎ የሚታወቀው የጥቁር በተለይ ጥቁር አፓርታይድን ጥቁሮችን የሚያገል ስርዓት የሚታገል ፓርቲ ነበረና እናም ይህንን ለመታገል እየተነሰ የተቋቋመው ፓርቲ አሁን ላይ ከ30 ዓመት በኋላ ውድቀት ደርሶ እንግዲህ መንግስት ለመመስረት የሚያስችል ድምፅ ባለማግኘቱ ትንሽ ውዝግብ ፈጥሮ ነበረ። አሁን ላይ ግን ከደቡብ አፍሪካ አንዳንድ የሚወጡ መረጃዎች እንደሚያመላክቱ ከሆነ ይህ እንግዲህ በ coalition ወይም ደግሞ በጋራ በጥምረት ከሌሎች ጋር በመሆን መንግስት ለመመስረት አሁን የሚያስችል ድምፅ ካለው ፓርቲ ጋር ከሌላኛው ፓርቲ ጋር በመጣመር ድምፅ እንግዲህ ወደ መንግስት ለመመስረት የተሯሯጡ እንደሆነ ነው መረጃ የወጣው። እንግዲህ ከዚህ ጋር በተያያዘ አንድ የወጣ መረጃ አለ። ይህንን መረጃ ለእናንተ ቀጥታ የማደርስላችሁ ይሆናል። ይህ ደግሞ ለኢትዮጵያውያን ደግሞ በርካታ ኢትዮጵያውያን በደቡብ አፍሪካ ላይ ይገኛሉ። ለእነኛ ኢትዮጵያውያን by the way ይዞ የሚመጣው effect ምንድን ነው? እንዲሁም ደግሞ አሁን አዲስ የሚጣመረው ፓርቲ ይዞ የሚመጣው ምንድን ነው? ለኢትዮጵያውያን እዛ ላሉ ኢትዮጵያውያን ይዞ የሚመጣው በረከት ምንድን ነው? በሚለው ዙሪያ አንድ የወጣ አለ በዓለም አቀፍ ደረጃ። ይህንን መረጃ ለእናንተ ቀጥታ የማቀርብላችሁ ይሆናል። እንድትከታተሉኝ በአክብሮት በመጋበዝ ነው። የጨቋኝ አፓርታይድ ስርዓት መገርሰስ ለሰውነታቸው መታወቂያ ሲታገሉ ለነበሩ ደቡብ አፍሪካውያን የነፃነት ችቦን የፈነጠቀ ነበር። የአፍሪካ National Congress ማለት ነው። ከሰው በታች አድርጎ በቆዳ ቀለማቸው ምክንያት ያዋረዳቸውን ክብርን የነፈጋቸውን ስርዓት ታግሎ የጣሉበት ድል ነው። ይህ ማለት ደቡብ አፍሪካ በቅኝ ግዛት በነበረችበት ወቅት እጅግ በጣም ከፍተኛ የዘር መድሎ እንደሚደርስ ነው እንግዲህ የመረጃው የሚያመላክተው። እንደሚታወቀው ደቡብ አፍሪካ ለበርካታ ዓመታት በእንግሊዝ ቅኝ ግዛት ውስጥ የነበረች ነውና እንግሊዝ ደግሞ በወቅቱ የነበሩ ገዢዎች ደቡብ አፍሪካውያን እጅግ በጣም እንደጨቆኑና ይህንን ደግሞ ለመታገል ኔልሰን ማንዴላ በሮቢን ደሴት ጭምር ታግሎ ታስሮ ለ27 ዓመት ታስሮ ከ27 ዓመት በኋላ ፕሬዝዳንት ከሆኑ በኋላ እንግዲህ ባለፈው ዛሬ 2 ዓመት ይመስለኛል ህይወታቸውን ሊያልፍ የቻለውና normally ይህንን ደግሞ ታግሎ የጣሉት ይህንን ፓርቲ በመመስረት ነው። ይህ ፓርቲ አንጋፋና ታዋቂ ፓርቲ ነው። የበርካታ ጥቁሮች ተስፋ በጨለመበት ወይም በለመለመበት የመጀመሪያው ምርጫ የነፃነት ታጋዩ ኔልሰን ማንዴላ ወደ ስልጣን መጣ። በዚሁ ፓርቲ አማካኝነት ደቡብ አፍሪካውያንም የነፃነት ተምሳሌት ያደረጉት የአፍሪካ ብሔራዊ ኮንግረስ ANC ስልጣን ጨበጠ። በወቅቱ የአዲሱን የጥቁሮች የብዙሃን መንግስት መመስረትን ተከትሎ ደቡብ አፍሪካውያን ብቻ ሳይሆኑ ኢትዮጵያውያን ጨምሮ የሌሎች ሀገራት ዜጎችም ለተሻለ ኑሮ አይናቸውን ወደ አዲስቷ አገር ማማተር መጀመራቸው ይታወቃል።
በርካታ ኢትዮጵያውያን የጆሃንስበርግ ጂፒ ጎዳናን ጨምሮ በሌሎች አካባቢዎች የንግድ ማዕከላትን መቆጣጠር እንደቻሉ ነው የወጣው መረጃ የሚያመላክተው። በሌላ በኩል ደግሞ ነገር ግን ጥቁሮች የሀገሪቱ ዜጎች ተስፋ የጣሉበት ስርዓት የገባውን ቃል ማሳካት ባለመቻሉ እንዲሁም ከድህነት አረንቋ ማውጣት ባለመቻሉ ችግሩ መጤ የተባሉት ሌሎች አገር ዜጎች ላይ መሳሳብ ወይም ደግሞ መሳበብ ጀመረ። በቅርብ ዓመታት ውስጥ መጤ በተባሉት አፍሪካውያን ላይ ያነጣጠሩ ጥቃቶች ተፈጸሙ፣ በኢትዮጵያም ጭምር። እንዲሁም መጤ በጠል የሆኑ ትርክቶችን በተለይም በቅርቡ በተደረገው ምርጫ ቅስቀሳ ወቅትም እንደተሰማ ነው የወጣ መረጃ የሚያመላክተው። ታሪካዊ በተባለው የደቡብ አፍሪካ ምርጫ የአፍሪካ ብሔራዊ ኮንግረስ ANC አብላጫ ድምፅ ማጣቱን ተከትሎ ከሌሎች ፓርቲዎች ጋር ተጣምሮ የጋራ መንግስት በመመስረት ግድ ሆኖበታል። በአሁኑ ሰዓት ላይ መንግስት ለመመስረት የሚያስችል ድምፅ አላገኘም። የጋራ መንግስት ምስረታው ቅራኔው የማይታወቅ በሚመስለው በበርካታ ነጮች በሚደገፈው ዲሞክራቲክ አሊያንስ በተባለ ፓርቲና ጥቁሮችን ለማብቃት በሚታገል ANC መካከል ጥምረት ቢፈጠር ምን ይሆናል የሚለው በርካቶችን በአሁኑ ሰዓት እያነጋገረ ይገኛል። እንግዲህ ከዚሁ ጋር በተያያዘ የሀገሪቱ የወደፊቱ እጣ ፈንታ ጥያቄ የፈጠረባቸው የደቡብ አፍሪካ ዜጎችን ብቻ ሳይሆን በሀገሪቱ ውስጥ በተለያዩ ስራ ላይ እየተሰማሩ የሚገኙ የውጭ ሀገር ዜጎችም ጭምር ነው። የቀድሞ ፕሬዝዳንት ጃኮብ ዙማ አዲሱ ኤምኬ ፓርቲ በከፍተኛ ሁኔታ ድል ባገኘበት በኳዙሉ ናታል ግዛት ደርባን ከተማ ነዋሪ የሆነውን ኢትዮጵያዊው ኮስሞስ ገብረ ሚካኤል የጥምር መንግስቱ በውጭ ሀገር ሰራተኞች ላይ ባነጣጠሩ ጥቃቶች ዙሪያ ይህን ያህል ለውጥ ያመጣል ብሎ እንደማያምን እንግዲህ ለቢቢሲ የተናገረው መረጃ ያመላክታል። ለዓመታት ያህል ሲንከባለል የመጣው የመጤዎች ጥላቻ አሁንም ሰፍኗል የሚለው ኮስሞስ በአዲሱ መንግስት መስረታ ማግስት ይህን ያህል ነገሮች ይቀየራሉ ብሎ እንደማያስብም ጭምር እየተገለጸ ይገኛል። እንግዲህ ኮስሞስ የበለጠ ትኩረት የሰጠው ደቡብ አፍሪካ ከተባበሩት መንግስታት የስደተኞች ኮንቬንሽን ስምምነቶች እንድትወጣ እቅድ የያዘውና አወዛጋቢ የተባለው የሀገሪቱ የኢሚግሬሽን ማሻሻያ ረቂቅ ሕግ ነው ሲል ይከራከራል። በአገር ውስጥ ጉዳይ ሚኒስትር ዶክተር አሮን ሞትሶአሌድ የቀረበው ይህ ረቂቅ የሀገሪቱ የኢሚግሬሽን ሕግጋት ጠበቅ ያሉ እንዲሆኑ እና የዜግነት እንዲሁም የጥገኝነት ሂደቶችን ማሻሻያዎችን እንደያዘ ነው የተገለጸው። ጥምር መንግስት ሲመሰረት የአሁኑ የአገር ውስጥ ጉዳይ ሚኒስትር በስልጣን ላይ እንደማይሆኑ ተስፋ እናደርጋለን። እያንዳንዱ ስደተኛ ይህንን እየጠበቀ ነው ብሏል። አክሎም ለእኔ ትልቁ ስጋት ይህ ነው። አሁን ካለው የከፋ የስደተኞች ህጎች አልጠብቅም ሲል እንግዲህ ለቢቢሲ ኮስሞስ የተባለ ኢትዮጵያዊ ተናግሯል። ከ17 ዓመት በፊት ወደ ደቡብ አፍሪካ የመጣውና በአስተርጓሚነት ስራ ላይ የተሰማርተው የሚገኘው ኮስሞስ ወጪውን ጭምር መንግስት በጥንቃቄ እንደሚያየው ይናገራል። በተለይም የቀኝ አክራሪ የሚባለው የፓትሪያቲክ አሊያንስ እና አክሽን ሳውዝ አፍሪካ የተሰኘ ፓርቲዎች በስደተኞች ላይ ያላቸውን እይታ በጣም አደገኛ ነው ሲል የኮስሞስ ገልጿል። ኮስሞስ ብቻ ሳይሆን የሰብአዊ መብት ተሟጋች ድርጅቶችም በእነዚህ ፓርቲዎች ፖሊሲዎች ላይ ተቃውሟቸውን ሲያሰሙ ይደመጣል። ሆኖም በቅርቡ የተቋቋመውን የዙማን ኡምኮንቶ ዊዚዌ ወይም ደግሞ ኤምኬ ፓርቲን ጨምሮ ANC እና ዲሞክራቲክ አሊያንስ ፓርቲዎች እንደማያሳስቡት ነው ኮስሞስ የሚያስረዳው። በስደተኞች ላይ ግልጽ የሆነ አመለካከት አላቸው፣ ጸረ ስደተኛ አይደሉም ብሏል። በሀገር ውስጥ በከፋ ሁኔታ እየጨመረ ያለው የስራ አጥነት መጠን ወደ 32.6% አሻቅቦ ከዓለም ከፍተኛው ከሚባሉት መካከል አንዱ ሆኖ ተመዝግቧል። ከዚህ ጋር ተያይዞ ለተሻለ ኑሮ ወደ አገሪቷ የሚገቡ ስደተኞች ስራ፣ መኖሪያ ቤትና ሌሎች እድሎችን ከአገሬው እየነጠቁ ነው የሚሉ ዜጎች ቁጣ በርትቶ በተደጋጋሚ ይሰማል።
ከዚህ ጋር ተያይዞ በደቡብ አፍሪካ የሚኖሩ በርካታ ስደተኞች ስራና የተለያዩ እድሎችን ተሻምተውብናል ከሚሉ መጤ ጠል ወይም ደግሞ xenophobics የአገሪቱ ዜጎች ጥቃቶች ያጋጥማቸዋል። የአፍሪካ የፍልሰትና የማህበረሰብ ማዕከል ከአውሮፓውያኑ 1994 ጀምሮ በሀገሪቱ መጤ ጠል የሆኑ ጥቃቶችን ተከታትሏል። እንደ ተቋሙ ከሆነ ከፍተኛ ጥቃቶች የተመዘገቡት በአውሮፓውያን አቆጣጠር 2008 ዓመተ ምህረት ሲሆን እንዲሁም በ110 ሰዎች የጥቃቱ ሰለባ ሆኖ መመዝገባቸው እና እንዲሁም በ2022 ተመሳሳይ ድርጊቶች መፈጸማቸው ነው የተገለጸው። ባለፈው የአውሮፓውያን ዓመት 61 መጤ ጠል ጥቃቶች የተፈጸሙ ሲሆን ከ1000 በላይ ሰዎች መፈናቀላቸውም ጭምር አስፍሯል። በተለይም በምርጫ ቅስቀሳ ወቅት እጩዎች ስደተኞች ላይ ባነጣጠሩ ትርክቶቻቸው ምክንያት መጤ ጠልነት የሚቀጣጠልበት ሁኔታዎች ተፈጥሯል ሲል፣ በሌላ በኩል በምርጫ ቅስቀሳ ዘመቻ ወቅት በሚያሳዝን ሁኔታ ጸረ ስደተኞች ትርክቶችን ማምጣት ከመራጮች ድምፅ ለማግኘት አስችሏል የሚሉ በጆሃንስበርግ ነዋሪነታቸውን ያደረጉ የፖለቲካ ተንታኝ ማሪሳ ሎረንሶን ናቸው። በዚህ ምክንያት በርካታ ፓርቲዎች መጤ ጠል ትርክቶችን ሲያስተጋቡ መሰማት የተለመደ ሆኗል ብሏል። ተንታኙ እንደሚሉት የስራ እድሎችን የውጭ ሀገር ሰራተኞች እየተሻሙ ነው የሚሉ ቅሬታዎች ከዚህም ከዚያም እንዲጎሉ ባይደረግም በዘንድሮ ምርጫ ግን የፖለቲካ ማዕከላዊ ጉዳይ ሆኖ ታይቷል ሲል ዘገባው ያክላል። የበርካታ ፓርቲዎች የዘመቻ ስትራቴጂ አካል እንደነበረም ያስረዳሉ። ትርክቶቹ በጥቁር አፍሪካውያን ላይ ያነጣጠሩ ቢሆኑም በሀገሪቱ ባሉ የደቡብ ምስራቅ ኤስያ ማህበረሰብ አባላት ላይም ጭምር ተጽዕኖ እንዳላቸው ያስረዳሉ። ጆሃንስበርግ ለ4 ዓመታት ከኖሩ በኋላ በአውሮፓውያኑ 2018 ለስራ ወደ ክዋዙሉ ናታል ግዛት የተዛወረው ጋናዊ ኢማኑኤል ባኒ በንግድ ስራ ይተዳደራል። ከዚህም በተጨማሪ በአካባቢው ያለውን የጋራ ሰራተኞች ማህበርን ይመራል። በደቡብ አፍሪካ በርካታ ስደተኞች የሚያጋጥማቸው ዋነኛ ችግር ከመኖሪያና ከስራ ፈቃድ ጋር የተገናኘ እንደሆነ ያስረዳል። የአገር ውስጥ ጉዳይ ቢሮ ካለው ቢሮክራሲ ጋር ተያይዞ ወረቀት ማግኘት ቀላል አይደለም ሲል ይገልጻል። ዋነኛው ውጥረት ግን የሚከሰተው ከአዳዲስ የስራ እድሎች ጋር በተገናኘ እንደሆነም ይገልጻል። ኢማኑኤል በአካባቢው ባለው ማህበረሰብ ድጋፍ ተቋቁሞ የራሱን ስራ ስለሚሰራ ምንም ችግር አላጋጠመው። እንዲሁም በአካባቢው ከሚኖሩት የዙሉ ማህበረሰብ አባላት እርዳታ እንደሚያገኝም ይነገራል። ሆኖም ኩባንያዎች ከደቡብ አፍሪካውያን ዜጎች በበለጠ የውጭ ሀገር ዜጎችን በሚቀጥሩባቸው አንዳንድ አጋጣሚዎች ውጥረት እንደሚከሰት ያስረዳል። ከጥቂት ዓመታት በፊት ወደ ደቡብ አፍሪካ የመጣው ናይጄሪያዊ የዶክትሬት ዲግሪ ተማሪ ቶማስ በአገሪቱ መጤዎች ላይ ያነጣጠረ ጥላቻ እንዳለ ግልጽ ቢሆንም ይህ ግን የሚከፋው ሰነድ በሌላቸው ስደተኞች ላይ እንደሆነ ይናገራል። ሆኖም በአገሪቱ የሰፈነው መጤ ጠል ፖለቲካ ሁኔታ ወደ ደቡብ አፍሪካ ለትምህርት የሚመጡ ተማሪዎችም ቁጥር ቀንሷል ብሎ ያምናል። ለእኔ በግሌ የትኛውም አካል ስልጣን ላይ ቢመጣም ህጋዊ ስለሆንኩኝ የሚነካኝ ነገር አይኖርም፣ የሚያስፈራኝ ነገር የለም ብሏል ጋናዊው። በአሁኑ ጊዜ በኬፕ ታውን መምህር የሆኑት ሩዋንዳዊ የማህበረሰብ ሳይንስ ምሁር አልበርት ሞፓዛቦ ለ27 ዓመታት በኖሩባት በዚች አገር ምርጫዎች ላይ የሚከሰቱ ነገሮችን መከታተላቸውን ያስረዳሉ። ስደተኞችን፣ ጥገኝነት ጠያቂዎችን እና የውጭ ሀገር ሰራተኞችን ምንም ልዩነት ሳይኖር በአንድ ላይ ባጣመረ መልኩ ፖሊሲ አውጪዎች ማምለጫ አድርጓቸዋል ይላል። ደቡብ አፍሪካ ከድህረ አፓርታይድ በኋላ የገጠማት ዘርፈ ብዙ ኢኮኖሚያዊ እና ማህበራዊ ተግዳሮቶችን የውጭ ሀገር ሰራተኞች እንዳመጧቸው ትርክቶች መሰማታቸው ኢፍትሐዊ ነው ይላሉ። ባለፈው በሳምንት በተደረገው ታሪካዊ ምርጫ አብላጫ ድምፅ በፓርላማ ያጣው የደቡብ አፍሪካ ገዢ ፓርቲ የአፍሪካ ብሔራዊ ኮንግረስ የጋራ ብሔራዊ መንግስት የመመስረት ሀሳብ አቅርበዋል።
ለሁሉም ፓርቲዎች ጥሪ ማድረጉን ያስታወሰው ፓርቲው የምርጫው ውጤት ደቡብ አፍሪካውያን ሁሉም ፓርቲዎች እንዲተባበሩ ይፈልጋሉ ሲል የኤኤንሲ ቃል አቀባይ ማህሌንጉ ቢሄንጉ ሞስሪ በዚህ ሳምንት ተናግረዋል። የቻት ሃውስ ተንታኝ ክሪስቶፈር ቬንዶም የአፍሪካ ብሔራዊ ኮንግረስ የበላይነት አብቅቶ የመድበለ ፓርቲ አገዛዝ መምጣቱ እንደ ጥሩ መሻሻል ሊታይ ይችላል ሲሉ ያክላሉ። ሆኖም የጥምረት ፖለቲካ ፓርቲዎች በደቡብ አፍሪካ ጥሩም ደካማም የሚባል ታሪክ እንዳላቸው በመጥቀስ ቀጣዩ የ5 ዓመት ወቅት የማይጠበቁ ነገሮች የሚከሰቱበት ሊሆን ይችላል ሲሉ አስተያየታቸውን ያክላሉ። ይህ መረጃ እንግዲህ ከቢቢሲ የተወሰደ መረጃ ነውና በቢቢሲ ጉዳዩን በሰፊው ዳሶታል። እንዲሁም ደግሞ ሌሎችም የዓለም አቀፍ መረጃ መረቦች በጉዳዩ ላይ በሰፊው እየተነጋገሩበት የሚገኙበት ጉዳይ ነው። ደቡብ አፍሪካ እንደሚታወቀው በበርካታ ኢትዮጵያውያን የሚኖሩበት አካባቢ ነውና እነኚህ እንግዲህ ለኢትዮጵያውያን ሁለተኛ ቤታቸው ተደርጎ የሚቆጠር ቤት ሆነ አገር እንደሆነ ይታወቃል። በወቅቱ ደግሞ ምናልባትም በየ5 ዓመቱ እንዲሁም ደግሞ በመሀል የሚከሰቱ በርካታ ግጭቶች፣ በተለይም phobia፣ ይሄ የሌሎች ሀገራትን ዜጎችን የመጥላት phobia በሰፊው እየጨመረ መምጣቱ በተለያየ ጊዜ እጅግ በጣም እያነጋገረ እንደሆነና የኢትዮጵያ ኤምባሲም እንዲሁም ደግሞ ሌሎች ሀገራትም የተባበሩት መንግስታትም በጉዳዩ ላይ ሰፊ ማብራሪያ ወይም ደግሞ መግለጫም ሲያወጡ ይስተዋላል። ስለዚህ በቀጣይ ላይ ይህ እንግዲህ አሁን የሚሰበሰበው የሚጣመረው ፓርቲ እነኚህን አመለካከቶችን ጭምር የሌሎች ሀገሮች ዜጎችንም የእኛን ስራ ተሻምቶብናል፣ የእኛን እድል ተሻምቶብናል፣ እነሱ መኖሪያ ስፍራችን ሁሉ ነገራችን እየተነጠቅን ነው ብሎ የሚያስቡ ደቡብ አፍሪካውያን እየበዙ መምጣታቸውና አሁን ላይ ደግሞ በፖለቲካ ፓርቲ ደረጃ መምጣታቸው እጅግ በጣም ቀጣዮቹ ጊዜያቶች በፈተና የተሞሉ እንዲያደርግ ይችላልና እንግዲህ በዚህ ጉዳይ ላይ የኢትዮጵያ መንግስትን ዝምታ ይመርጣል የሚል ሀሳብ የለኝም። የኢትዮጵያ መንግስትም በደቡብ አፍሪካ ጋር ያለው ቁርኝት እንግዲህ የኢትዮጵያ ለደቡብ አፍሪካ ነፃ እንድትወጣ፣ ከእንግሊዝ ቅኝ ግዛት ነፃ እንድትወጣ ማንዴላም ጭምር ያሰለጠነችና የ material እንዲሁም ሎጂስቲክ የሰው ኃይል ወታደሮችም ጭምር የተለያየ technical የጦር ስልቶችም ጭምር ያስተማረች ሀገር ናትና ማንዴላም ከሮቤን ደሴት ከተፈታ በኋላ ኢትዮጵያ ውስጥ አፓርታይድ በሚታገልበት ጊዜ በአዲስ አበባ መጥቶ ስልጠና እንደወሰደ እንግዲህ ያሉ መረጃዎች ያመላክታሉ። ያም ሆነ ይህን አንዳንድ ሰዎች ደግሞ ይህንን አይመለከቱም፣ ፊት ለፊት ያለውን ብቻ ይመለከታሉና እንግዲህ ኢትዮጵያ መንግስትም በዚህ ጉዳይ ላይ ሰፊ ስራዎችን በተለይም public relation እና እንዲሁም ኤምባሲ አካባቢ ያሉ የኢትዮጵያ ተወካዮች በደቡብ አፍሪካ ካለው ጋር ተናበው ካልሰሩ ቀጣይ ጊዜያቶች ለኢትዮጵያን እጅግ በጣም አስጊ ጊዜ ነው ይሆናል። አስጊ ለኢትዮጵያ ብቻ ሳይሆን ለሌሎችም ጭምር አስጊ ይሆናል ተብሎ ይታሰባል። በተለይም ከላይ በጽሁፉ ላይ ለማወቅ እንደተቻለው ከሆነ በተለይም ሰነድ በሌላቸው ዜጎች ላይ ስቃዩ ሊበረታ እንደሚችልና እንዲሁም ደግሞ ሰዶ ማሳደድ እጅግ በጣም ሊበዛ እንደሚችል እንግዲህ ይታወቃል፣ ይገመታል። ከዚሁ ጋር በተያያዘ በደቡብ አፍሪካ ውስጥ የሚገኙ ኢትዮጵያውያን ራሳቸውን ከዚህ በፊትም በተደራጀ መንገድ ራሳቸውን ሲከላከሉ ነበረ። አሁንም ደግሞ በተደራጀ መንገድ ራሳቸውን የሚከላከሉበትን ሁኔታ ማመቻቸት ያስፈልጋል። የሀገሪቱ መንግስትም ምናልባትም ለኤኤንሲ ከምርጫ መውጣት ምናልባትም አብላጫውን ድምፅ ቢኖረውም ነገር ግን coalition መንግስት የሚፈጥር ከሆነ በሌሎች ተጽዕኖች ስር ሊወድቅ ይችላል እና ኤኤንሲ ለኢትዮጵያን ጥሩ ነበረ ብዬ ነው የማስበው። ምክንያቱም ያስባሉ፣ ከላይ እኔ የገለጽኩትን የኢትዮጵያ ለደቡብ አፍሪካ ያደረገችውን አስተዋጽኦ ያስባሉ፣ ይገምታሉ፣ consider ያደርጋሉ። ነገር ግን ሌላኛው consider ላያደርግ ስለሚችል አሁንም የኢትዮጵያን እዛ አካባቢ ያሉ ኢትዮጵያን እጅግ በጣም ራሳቸውን በተደራጀ መንገድ መከላከልና መጠበቅ እንዳለባቸው ነው ለመጠቆም የሚወደው። ይህ ካልሆነ በመጪው ጊዜ የኢትዮጵያን ከባድ ፈተና ሊጋርጥባቸው ይችላል የሚል ግምት አለ። ይህንን እንግዲህ በዓለም እዛው አካባቢ ያሉ የሌሎች ሀገራት ዜጎችም ጭምር እንደ ስጋትነት እያነሱ የሚገኙት ጉዳይ ነውና እኛም ደግሞ ከዚህ በኋላ ስላለው ሁኔታ እየተከታተልን ሌሎች YouTube channel ቤተሰቦችም እንዲሁም በዩቱበሮችም በዚህ ጉዳይ ላይ ሰፊ ማብራሪያ፣ ሰፊ ስራዎችን ይሰራሉ ብዬ እጠብቃለሁ። ይህ ካልሆነ እጅግ በጣም ከባድ ይሆናል የሚል ነው። እንግዲህ በሌላ በኩል እዛ ሀገር ያሉ ሰዎችም ኢትዮጵያን ራሳቸውን ህጋዊ ቢያደርጉ የተሻለ ነው። እንዲሁም ከኢትዮጵያ ደግሞ ዝም ብሎ ያለምንም ሰነድ ማስረጃ መሄድ ትልቅ ዋጋ እንደሚያስከፍል ነው ከላይ ከጽሁፉ መረዳት የተቻለውና በተቻለ መጠን ሰነድ ሳንይዝ ወይ ህጋዊ ሰነድ ማስረጃ ሳትይዙ መሄድ እንደሌለባችሁ ነው ይህ የሚያመላክተውና በሀገራችንም ሰርተን መለወጥ እንችላለን የሚለውን consider አድርገን በአጭር ለመበልጸግ ካለን ፍላጎት ነፍሳችንም እንዳናጣ ወይም ደግሞ ህይወታችሁን ጭምር እንዳታጡ በተቻለ መጠን ለማስጠንቀቅ ወይም ደግሞ ለመጠቆም እወዳለሁ። ከዛ ባለፈ በደቡብ አፍሪካ አካባቢ የሚወጡ መረጃዎችን እኔም በተለያዩ ጊዜያቶች ተከታትዬ ለእናንተ የማቀርብላችሁ ይሆናል። ለቻናል አዲስ ሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በመጠየቅ ነው። መልካም ቆይታ።